ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊ የብቁ ዜጋ ፕሮግራማችን ነው። ብቁ ዜጋ በልጆች አስተዳደግና አመጋገብ ዙሪያ ላይ የሚያተኩሩ ፕሮግራሞችን በየሳምንቱ እያሰናዳ ወደ እናንተ የምናቀርብ ሲሆን ዛሬ እንግዲህ የልጆች የምግብ ዝግጅትን ፕሮግራም አዘጋጅተናል። እንዲሁም ደግሞ በልጆች አስተዳደግም ዙሪያ ላይ የምንወያየው ፕሮግራም ይኖረናል። ለዛሬ ግን የመጀመሪያ ፕሮግራም ያደረግንላችሁ የምግብ ዝግጅት ፕሮግራም ነው። ዛሬ ንግስት በምግብ ዝግጅት ፕሮግራሙ እንግዲህ ከ1 ዓመት በላይ ለሆኑ ልጆች በጎመን በድንች ለልጆች ከእንጀራ ጋር እንዴት መመገብ እንደሚችሉ አዘጋጅታልናለች። በፕሮግራማችን ላይ ላላችሁ ጥያቄ፣ አስተያየት እንዲሁም ደግሞ ጥቆማ BZ ን በማስቀደም በ6121 ላይ ብትልኩልን እንመልሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛችኋለሁኝ። መልካም ቆይታ።
ጤና ይስጥልኝ ውድ ተመልካቾቻችን፣ በብቁ ዜጋ የምግብ ዝግጅት ሰዓታችን ላይ እንገኛለን። በዛሬው የምግብ ዝግጅት ይዤላችሁ የምቀርበው ከ1 ዓመት እስከ 2 ዓመት ላሉ ህፃናት ልጆች በቀላሉ በአካባቢያችን በምናገኘው ግብዓት በመጠቀም የማዘጋጀው ይሆናል። እንግዲህ ብቁ ዜጋ የምግብ ዝግጅት ፕሮግራም አተኩሮ የሚሰራው በቤታችን በአካባቢያችን በቀላሉ በምናገኛቸው ግብዓቶችን በመጠቀም እንዴት አመጣጥነን የተመጣጠነ ምግብ ማዘጋጀት እንደምንችል የምንተገብርበት ነው። እኔም እንግዲህ ዛሬ በቀላሉ በአካባቢያችን በሚገኝ ግብዓቶችን መርጫለሁ። ይኸውም ጎመን፣ የአበሻ ጎመን፣ ድንች እንዲሁም ደግሞ የበሬ የተፈጨ ስጋ ነው። ግን በስጋው ምትክ ሌሎችን ግብአቶችን መጠቀም ይቻላል። እንቁላል፣ ስጋው ከሌለ እንቁላል መጠቀም ይቻላል። የዶሮ ስጋ መጠቀም ይቻላል። አሳ መጠቀም ይቻላል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ መልካም ቆይታ እመኛለሁ። ተመልካቾቻችን፣ የምንገኘው በብቁ ዜጋ የምግብ ዝግጅት ሰዓታችን ላይ ነው። እንግዲህ ቅድም እንደገለጽኩት ዛሬ የማዘጋጃቸውን ግብአቶች እዚህ ላይ ደርድሬያለሁኝ። ከግብአቶቹ እንግዲህ ዋነኛው ብዬ የጠቀስኩት እንግዲህ ጎመን ነው፣ የአበሻ ጎመን። እንደምትመለከቱት ሁለት አይነት የአበሻ ጎመን እዚህ አስቀምጫለሁኝ። አንደኛው እነዚህ አጫጭር እና ቀጠን ያሉ የጎመን አይነቶች ናቸው። እኔ ግን ለማዘጋጀት ሲያዩትን በጣም ስለሚያምር ይሄንን ነው። ስለዚህ የሚያዘጋጀኝ የግብአት መጠን ደግሞ 4 የአበሻ ጎመን፣ አንድ ድንች፣ አንድ የቀይ ሽንኩርት፣ ከዛ ደግሞ 2 ፍሬ ከዚህ ላይ ሁለቱን ፍሬ እጠቀማለሁ። 2 ፍሬ የነጭ ሽንኩርት እና አራት ማንኪያ የሻይ ማንኪያ ማለት ነው የተፈጨ የበሬ ስጋ። እንግዲህ ዛሬ ሌሎቹ ደግሞ ለመቀመም የሚያስፈልጉኝ ናቸው። እነዚህም በመጠቀም እንግዲህ ቆንጆ የህፃናት ልጆች ምግብ አዘጋጃለሁ። የተዘጋጀው ምግብ ደግሞ የሚበሉት በእንጀራ ነው ማለት ነው። መጀመሪያ ድንቹን ልላጠው። እንግዲህ እጄን ታጥቤያለሁኝ። ድንቹን እና አትክልቶቹ ሁሉ ታጥበው ነው እዚህ የተደረደሩት። ስለዚህ ድንቹን አሁን እልጣለሁኝ።
እንግዲህ ነጭ ሽንኩርቶች ልጠባቸው። እሺ፣ እንግዲህ እንደምትመለከቱት ጎመኑ ተልጦ ተዘጋጅቷል። በትናንሹ እየከተፍኩ ይገኛለሁ። ድንቹን መክተፍ አለብኝ። ሽንኩርቱንም ነጭ ሽንኩርቱንም በዚህ መልኩ ልጬ አዘጋጅቻለሁ። ጎመኑ በዚህ መጠን ተዘጋጀ። አሁን ደግሞ ወደ ድንቹ እሄዳለሁ። እስከዛ ድረስ ግን ምድጃውን ልለኩሰውና እንዲግልልኝ አደርጋለሁ። የተዘጋጀው አትክልቶች እየደረሱ ስለሆነ ተከትፈው ነጭ ሽንኩርቱንም በዚህ መልክ በትናንሹ ልክተፍና ላዘጋጀው። እንግዲህ ተመልካቾቻችን የምትከታተሉት የብቁ ዜጋ የምግብ ዝግጅት ፕሮግራማችንን ነው። ዛሬ ደግሞ የማዘጋጀው ከ1 ዓመት እስከ 2 ዓመት ላሉ ህጻናት ልጆች በጎመን በድንችና በተከተፈ ወይ ደግሞ በደቀቀ የበሬ ስጋ ነው። እንግዲህ ቅድም እንደገለጽኩት ግብአቶቹን አዘጋጅቼ ልጬ ታጥቦ ተልጦና ተዘጋጅቶ በዚህ መልኩ ተዘጋጅቷል። አሁን እንግዲህ የሚሄደው ወደ ማዘጋጀቱ ነው ማለት ነው። እንግዲህ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንደምትከታተሉ በጣም ተስፋ አደርጋለሁ። መልካም ቆይታ። እንግዲህ የለኮስኩት ምድጃ ወይ ደግሞ መጥበሻ ግሏል። መጀመሪያ የምጨምረው ሽንኩርቱን ነው። ስጋ በዚሁ መጠን መውሰድ ይቻላል። አሳም መውሰድ ይቻላል።
ሌላው ደግሞ እነዚህ ስጋ ቤት ውስጥ ከሌሉ ደግሞ ለምሳሌ ቤታችን ውስጥ በሚዘጋጅበት ጊዜ ስጋ በሚኖርበት ጊዜ ምንድነው የምናደርገው? ቋንጣውን መጠቀም እንችላለን። ቋንጣው ደግሞ ደርቆ ተፈጭቶ ይህንን 4 የሻይ ማንኪያ የወሰድነውን የተፈጨውን ስጋ ደግሞ 1 የሻይ ማንኪያ መጠቀም እንችላለን ማለት ነው። ስለዚህ ቋንጣ ያው ቤት ውስጥ ደርቆ ከተዘጋጀ ሁሌም ቤት ውስጥ ማስቀመጥ ይቻላል። ስለዚህ እነዚህ ነገሮች ደግሞ ከሌሉ ምንድነው የምናደርገው? ሌሎች የፕሮቲን አማራጮች አሉ። ለምሳሌ ቦለቄ መውሰድ እንችላለን። የዱቤ ሽምብራ መጠቀም እንችላለን። እነዚህን ተጠቅመን ደግሞ የእንስሳት ተዋጽኦ ፕሮቲን ምንጮች ከሌሉ የምናደርገው ምንድነው? ከአትክልት ወይ ደግሞ ከእጽዋት የሚገኙትን ፕሮቲን እንደ አማራጭ መጠቀም እንችላለን። እሺ ተመልካቾቻችን፣ እንግዲህ እንደምታዩት በጣም የሚያምር ምግብ እየሆነ ነው። አሁን የቀረኝ ነገር ደግሞ ምንድነው? ውሃ ነው። ውሃ 4 የቡና ሲኒ እጨምርና እዚህ ጎመኑም ድንቹም እንዲበስል፣ ምክንያቱም የምንም ልጆቹ የሚመገቡት በእንጀራ ስለሆነ ከበሰለ በኋላ ትንሽም መረቅ እንዲኖረው ይህን በዚህ መልኩ ይዘጋጅና ይብሳል። እሺ ተመልካቾቻችን፣ በብቁ ዜጋ የምግብ ዝግጅት ሰዓታችን ላይ እንገኛለን። ዛሬ ደግሞ ለማዘጋጀት እያዘጋጀን ያለነው ደግሞ ለህፃናቶች ከ1 ዓመት እስከ 2 ዓመት ላሉ ህፃናት ልጆች በጎመን በድንችና በበሬ የተፈጨ ስጋ ነው። ስለዚህ እሱን በዚህ መልኩ እያዘጋጀን እየበሰለ ነው። ግን ስለ ጎመን እንግዲህ በአገራችን በቅርብ እና በቀላሉ የሚገኝ የአትክልት ዘር ነው። እንግዲህ ጎመንን የት እናገኛለን? በቀላሉ ለምሳሌ ጉልት ወጥተን መግዛት እንችላለን። አትክልትና ፍራፍሬ ቤቶች ይገኛል። እንዲሁም ደግሞ እኛ በቀላሉ በትንሽ ቦታ ካለን በደንብ ማብቀል ይቻላል። አለበለዚያ ደግሞ ቦታ እንኳን ባይኖረን በከተማ ቤቶች ላይ የሚደረጉ በትንሽ ቦታ ላይ ወይ ደግሞ ግድግዳ ላይ የሚደረጉ ነገሮች በእቃ ተደርጎ በቀላሉ መብቀል የሚችል ነው። ስለዚህ ጎመን ደግሞ ከጤና አንጻር በጣም ብዙ ንጥረ ነገር ያለው እና ለጤንነታችን በጣም ጠቃሚ ከሆኑት አትክልቶች አንዱ ነው። ጎመን በቫይታሚን በማዕድንና በፋይበር የበለጸገ ምግብ ነው። እነዚህ ደግሞ ማዕድን እና ቫይታሚን ፋይበር ምንድን ነው ለሰውነታችን የሚጠቅመው ደግሞ ስንል ለምሳሌ ፋይበር በጣም ለምንመገበው ምግብ በቀላሉ እንዲፈጭልን እና የአንጀታችንን ጤንነት የሚጠብቅ የንጥረ ነገር አይነት ነው። ሌላው ደግሞ ቫይታሚኖች ደግሞ ለፀጉራችን፣ ለአይናችን እንዲሁም ደግሞ ማዕድኖች ለአጥንትና ለጥርሳችን የሚጠቅም ንጥረ ነገር ነው። ስለዚህ ጎመንን አዘውትሮ መብላት ለልባችን ጤንነት እንዲሁም በተጨማሪ የሚጠቅመን ነገር ነው። እንግዲህ ተመልካቾቻችን ለልጆች ደግሞ የአጥንት ጤንነትና የጥርስ ጤንነት በጣም አስፈላጊ ስለሆነ አዘውትረው ቢበሉ በጣም ይመከራል። እንግዲህ ልጆቻችንን ጎመንን ከተለያየ ነገር ጋር እያዘጋጀን ብንመገባቸው ጤንነታቸው በደንብ ይጠበቃል ማለት ነው። እንግዲህ ተመልካቾቻችን የጣድነው ምግብ እየበሰለ ነው። አሁን የቀረኝ እንግዲህ ነጭ ሽንኩርቱን መጨመርና እንዲሁም ደግሞ መቀመም ነው። ነጭ ሽንኩርቱን አሁን እጨምራለሁ። እየበሰለ ነው። ሲያዩትም በጣም ያምራል። ስለዚህ አሁን ትንሽ ጨው እና በጣም ደግሞ ትንሽ ቁንዶ በርበሬ፣ ምክንያቱም ልጆች በልጅነታቸው የተለያዩ ጣዕምን መለማመድ ስላለባቸው በጣም በትንሹ ጨምሬበታለሁ። በዚህ መልኩ እንግዲህ የተዘጋጀውን ጎመን በስጋ እና በድንች እንደምታዩት በጣም ቆንጆ ምግብ ነው።
በእንጀራ ልጆች መመገብ ይችላሉ ማለት ነው። ድንቹም ጎመኑም በስሏል። ስለዚህ አሁን ላጥፋውና የበሰለውን ምግብ አውጥቼ ከእንጀራ ጋር መመገብ ይቻላል። ተመልካቾቻችን፣ የተዘጋጀው ምግብ በዚህ መልኩ ተዘጋጅቶ አልቆ ለምግብ እየተዘጋጀ ነው። እሺ ተመልካቾቻችን፣ በዚህ መልኩ የተዘጋጀው ምግብ በእንጀራ ለልጆቻችን ለማቅረብ አዘጋጅቼዋለሁ። እንጀራውን እንግዲህ ቀይ እንውሰድ፣ ቀይ እንውሰድ። ቀይ እንግዲህ ልጆች እንደምታውቁት በጣም ያማረ ነገር ይወዳሉ። ስለዚህ እኔ ሲያዩት በጣም እንዲያምራቸው ሩብ እንጀራ፣ እንግዲህ ለዚህ ምግብ የሚያስፈልገው ሩብ እንጀራ ነው። ግን ይህንን መጠን ያዘጋጀነውን በቀን ለሶስት ጊዜ ታስቦ የተዘጋጀ ስለሆነ አሁን ለአንድ ጊዜ የሚሆነውን አዘጋጃለሁኝ። በእንደዚህ መልኩ ሲያዩትም አምሯቸው ስናጎርሳቸው ወይ ደግሞ ስናበላቸው ደስ ብሏቸው እንዲበሉ ከሁሉም ነገር አድርገን ከጎመኑ፣ ከስጋው እንዲሁም ከድንቹ ይሄ ለአንድ ጊዜ ይበቃቸዋል ብዬ አስባለሁ። እንግዲህ ተመልካቾቻችን፣ እንደምታዩት በጣም የሚያምር ምግብ ሆኖ ተዘጋጅቷል። ልጆቹን በዚህ መልኩ ብናቀርብላቸው ሲያዩትም በጣም ስለሚያምር ደስ ብሏቸው በደንብ ይመገቡታል ማለት ነው። እንግዲህ ተመልካቾቻችን፣ በዛሬ የምግብ ዝግጅት ሰዓታችን ላይ እንግዲህ ጥሩ ጊዜ እንዳሳለፋችሁ እንዲሁም ደግሞ በየቤታችሁ በዚህ መልኩ እንደምትሞክሩና ልጆቻችሁን እንደምትመግቡ ተስፋ አደርጋለሁ። እንግዲህ ተመልካቾቻችን፣ ሀሳብ፣ አስተያየትና ጥያቄዎች ካላችሁ በ61 21 BZ ን በማስቀደም መልእክት ብትልኩልን ይደርሰናል። እኛም ደግሞ ምላሽ እንሰጣለን። የዛሬውን ፕሮግራማችን እንግዲህ እዚህ ላይ እናጠናቅቃለን። ሳምንት በተመሳሳይ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።